ቅዳሜን ከሰዓት ጨዋታ፣ መጽሐፍ፣ የምግብ ዝግጅት፣ የሻይ ሰዓት።
ለደማቋ ቅዳሜ እንኳን አደረሳችሁ። መቼም በየሳምንቱ እንኳን አደረሳችሁ መባባል ለቅዳሜ ወጉ ይመስለናል አይደል? እንዴ ጸጌ?
ለደማቋ እንደው በጣም ወድጃታለሁ።
ለደማቋ እንደምን ሰንብታችኋል? እኛ በጣም ደህና ነን፣ አምላክ ይመስገን። በየቤታችሁ ያላችሁ እንዲሁም በተለያየ አማራጭ ቅዳሜ ከሰዓትን ለምትከታተሉ ሁሉ ሰላም ይሁን በማለት ፕሮግራማችን እንሆ ጀምረናል።
ያው እንግዲህ ስለተገናኘን በጣም ደስ ብሎናል። በየቤታችሁ ሆናችሁ የቅዳሜን ከሰዓት የምትከታተሉ ተመልካቾቻችን እንዲሁም እዚህ ጋር ከኛ ጋር እንግዲህ ለመታደም የመጣችሁ ሁሉ ስለተገናኘን በጣም ደስ ብሎናል። እንደተለመደው በጣም አሪፍ አሪፍ ፕሮግራሞች እስከ ፕሮግራማችን ፍጻሜ ሳትነሱ የሚያቆዩአችሁ ፕሮግራሞችን ይዘን መጥተናል።
ሸጋ ብለሻል። ሳትነሱ የሚያቆዩአችሁ
እዛው በተቀመጣችሁበት።
መልካም፣ ከኛ ብዙ ይጠበቃል ማለት ነው።
በጣም ብዙ ይጠበቃል።
እውነት ነው። እንግዲህ ግራና ቀኝ ደግሞ ዛሬ በጣም በርከት ያሉ ታዳሚያን አሉን። በጣም ነው ደስ የሚለን።
አሙቀውናል።
አሙቀውናል አለ ጎሽ ምን ብለውናል?
ለብርዱ አሪፍ ነው። አሙቀውናል።
ለብርዱ መድኃኒት።
ለብርዱ አሪፍ ነው።
አዎ፣ አጋጣሚ ዛሬ አብረውን የሚቆዩት ረዳት አቅራቢዎቻችን ከተለያየ አካባቢ የመጡ ናቸው። ከአዲስ አበባ ውጭ ከሀረር አሉ።
አንድ።
አንድ ጎሽ፣ ከቡታጅራ ከጎንደር ከሻሸመኔ ያሉ፣ ከሀገር ውጭ ደግሞ ከየመን የመጣ እንግዳ አለ።
ሁለት፣ ሶስት፣ ከየመን።
አዎ፣ እና ከአዲስ አበባም ደግሞ በጣም በርካታ እንግዶች መጥተዋል። በጣም ደስ ይለናል። በድጋሚ እንኳን ደህና መጣችሁ።
እኔ ደግሞ ከአዲስ አበባ ደግሞ ከሰፈር ትቀጥላለህ ብዬ ነበር።
ሰሚት አለው።
ሰሚት ካሳንችስ እያልክ የምትቀጥል መስሎኝ ነበር።
አዋሬ።
አዋሬ።
አዎ።
ብቻ ከተለያዩ አካባቢዎች አለን፣ ሰብሰብ ብለን አለን።
እውነት ነው። ይሄ ሁሉ እንግዲህ አንድነታችንን የሚያሳይ ነው። ከተለያየ ቦታ መምጣታችን የተለያየ ባህሎችን፣ የተለያየ ቋንቋ፣ የተለያየ ወግ፣ የተለያየ ልምድ ይዘን ነው የምንመጣው። ያቺ ስትደመር ናት እንግዲህ ኢትዮጵያ የምንላት አይደል እንዴ ጸጌ? ስለዚህ ኢትዮጵያችን አለች አብራን።
ቅዳሜ ከሰዓትም እንደዛው እኮ ነው። ቅዳሜ ከሰዓትን እኔ ብቻዬን ወይ አንተ ብቻህን ነህ እንዴ የምናዘጋጀው አይደለንም።
እውነት ነው።
አሉን ከጀርባ በጣም ብዙ በርከት ያለን እና በሳል እኛ ስንሰበሰብ ነው እንግዲህ ቅዳሜን ከሰዓት የሚሆነው። ያም እንግዲህ ቅድም እንዳልከው ስንሰበሰብ ነው አንድ ነገር በደንብ ማውጣት የምንችለው። ጥንካሬያችን የሚታየው ያ ላይ ነው ለማለት ነው። ስለ ሀገር ይሄንን ያህል ካልን
አሁንም ስለ ሀገር ጥቂት ብንቀጥል መልካም ይመስለኛል። ስለ ሰው እንግዲህ ሰሞኑን የምንሰማቸው በጣም የተለያዩ ልብ የሚነኩ ነገሮች አሉ በሀገር አቀፍ ደረጃ። እንግዲህ ትልቁ ነገር ከዛ ውስጥ የምናወጣው አንዱና ትልቁ ርዕሰ ጉዳይ በኋላም እንግዳ ጋብዘን የምንነጋገርበት የሰው ዋጋ ስንት ነው የሚለው ነው። የሰው ልጅ የህይወት ዋጋው ስንት ነው የሚለውን ነገር ብናነሳ መልካም ይመስለናል። እንግዲህ ኢትዮጵያ ሲባል፣ ሀገራችን ሲባል በሃይማኖቷ ታፍራና ተከብራ የሚል ነገር እናነሳለን። እንግዳ ተቀባይ የሚል ነገር እናነሳለን። የሃይማኖተኛ ህዝብ የሚል ነገር እናነሳለን። ግን እነዚህን ነገሮች ሁሉ፣ እነዚህን መገለጫዎች ሁሉ ይዘናል የእውነት? ባልተለመደ ሁኔታ ከጊዜ ወደ ጊዜ የሰው ልጅ ህይወት በጣም እየረከሰ የመጣበት፣ ከጊዜ ወደ ጊዜ ዘመናችንን የማናይበት ወይም ደግሞ ትላንታችንን የማናይበት ወይም ደግሞ ያንን ዘመን የሚመስሉ ነገሮች እያጣን የመጣንበት በጣም አስከፊ ጊዜ ነው። አንድ ናት ህይወት፣ አትመለስም፣ አትተካም።
ያችን የከበረች የሰው ዘር ወይም ደግሞ የሰው ሕይወት ባልተገባ ሁኔታ ወይም ደግሞ ምንም የማታውቅን ነፍስ ወደ ከህይወት ውጭ አድርጎ ወደ ሞት መንገድ መውሰድ በጣም የሚያሳዝን ነገር ነው። በዚህ ውስጥ ደግሞ ህፃናት፣ እናቶች፣ አረጋውያን ጉዳዩ በፍጹም የማይመለከታቸው ወገኖቻችን እያለቁ ነው። በጣም ልብ ይነካል። በግራም በቀኝም ያለው ነገር ሀገራችን ትኩሳት ላይ ናት አሁን።
ከሰው ልጅ ህይወት በላይ ምንም አይነት ውድ የሆነ ነገር የለም። የሰው ልጅ ነው ህይወቱ የጠፋው፣ ሊያውም በዚህ ደረጃ በቁጥር ንጹሐን ናቸው፣ ምንም የማያውቁ። የአንድም ሰው ህይወት ቢሆን ዋጋው ትልቅ ነው። ይሄኛው ግን በዛና ይሄ ዝም ብለህ የማታልፈው ነገር ሆነ። ያሳዝናል፣ በጣም ያሳዝናል ወገኖቻችን። አሁን ደግሞ ቴክኖሎጂውም ሁሉንም ነገር በእጃችን ላይ እንድናየው እድል የሚሰጠን ሆነና በጣም ያሳዝናል። ይሄ ነገር እውነተኛ ሀገር ነው የሆነው እስከምትል ድረስና ብዙ ነገር እኮ አየን አይደለ? አጀንዳቸውን ማራመድ አይችሉም እነዚህ ንጹሐን ዜጎች ለምን በተደጋጋሚ እንደዚህ ለምን? እኛስ ምንድን የሆን ነው ወደዚህ ጭካኔ ያመጣን? በምን አይነት ነገር ውስጥ እያለፍን ነው እዚህ ደረጃ የደረስ ነው? መቼስ እኛው ነን አይደለ? እኛው ዜጎቻችን ናቸው እንደዚህ የሆኑት፣ እኛው ሀገር ነው የሆነው፣ ሰው ነው ሰው ላይ እንደዚህ ያደረገውና ምን ሆነ ነው እዚህ ጋር የደረስ ነው የሚለው ነገር ማሰብ ያለብን ይመስለኛል። ሆነ ያላደረግን ሰዎች እንደ ህዝብ ከኛ ምንድን ነው የሚጠበቀው? ይሄ ነገር እስካሁን ድረስ ሆነ፣ ከዚህ በኋላ እንዳይሆን ግን ቢያንስ ሁላችንም በጸሎት ይሄ ነገር እንዲቆም ሀገራችንን ህዝባችንን ማሰብ አለብን። ቢያንስ ይሄ social media ውም የራሱ የሆነ ነገር አለው። መጥፎ ነገሮችን ባለማሰራጨት ባለማገዝ የራሳችንን የሆነ መልካም ነገር መወጣት አለብን ብለን እናስባለን። እስካሁን ድረስ የሆነ ሆነ፣ ከዚህ በኋላ ግን እንዳይሆን እግዚአብሔር ያስበን።
እውነት ነው። መልካም ብለሻል ጸጌ። እንግዲህ ነጋችንን የምንሰራው ዛሬ ነው። ከባለፈው ወይም ደግሞ ካሳለፍነው ስህተቶች መማር ያስፈልገናል። እንዲሁ ለማለት ብቻ ሳይሆን ግን ምንድን ነው ይሄ ቆንጠጥ ያለ መማር ማለት እንደዚህ አይነት ነገር ወደ እንደዚህ አይነት ነገሮች ማንገባባቸው ነገሮች ማወቅ መቻል አለብን። እኔ አንዳንድ ጊዜ አንዳንድ ነገር ይታየኛል። የውስጥ ችግር ብቻ ነው ወይ ያ ነገር? ኢትዮጵያ እኮ ሁልጊዜ የውጭ ጠላቶች አላት። ስለዚህ የእነሱንም ድብቅ አጀንዳዎችን ልንነቃባቸው ይገባል። እስከ መቼ ነው ዝምታው? ስለዚህ የውስጥ ጉዳይ ብቻ አይደለም፣ ከውጭም ሁልጊዜም ጠላቶች እንዳሉን፣ ከውጭም ሁልጊዜም ኢትዮጵያን በተለያየ መልኩ ሊያጠፏት በተለያየ መልኩ ሊበትኗት የሚፈልጉ ቋሚ ጠላቶች አሉን። ስለዚህ የእነሱንም ነገር ልናውቅ ልንረዳ ያስፈልጋል። በየዋህነት እርስ በርስ መተላለቅ የለብንም። በየዋህነት ሀገራችን ያላትን ክብርና ዝና ማሳጣት የለብንም። የትውልድም አደራ አለብን። እንግዲህ ይሄ የሁላችንም የቤት ስራ ነው። ሀገራችን ኢትዮጵያን ሰላም ያደርግልን፣ ህዝቦቿን ሰላም ያደርግልን። በመዋደድ በመከባበር ያለችውን የነበረችውን ኢትዮጵያ የምናስቀጥልበት የትውልድ አደራ ስላለብን ሁላችንም አደራችንን ልንወጣ ያስፈልጋል የሚል መልእክት አለን። በዚህ ጉዳይ በነገራችን ላይ በኋላም እንግዳ አለን። ሀሳቦች በኋላም የምንለዋወጥ ይሆናል። ጸግዬ።
አዎ፣ በዚህ አጋጣሚ እንግዲህ ባለፈውም ስንል ነበረ፣ ለሞቱት ነፍስ ይማር፣ ለቤተሰቦቻቸው መጽናናትን ይሁን። የእነሱ ሀዘን የመላው ኢትዮጵያውያን ሀዘን ነው፣ የእኛ ሀዘን ነው። ለሁላችንም እንግዲህ መጽናናትን ያድርግልን። ከዚህ በኋላ ያለ ቀሪ ዘመናችንን እንግዲህ ፈጣሪ ያስበን ነው የምንለው። ወደ ቀሪ ፕሮግራሞቻችን እንሄዳለን። ዮኒ፣ ቀሪ ፕሮግራሞቻችን ቀጥታ ከማለፋችን በፊት ግን ቅድም እንዳልነው ከተለያዩ አካባቢዎች የመጡ ታዳሚዎቻችን የራሳቸውን ነገር ስላላቸው ይሄ ደግሞ የተመቻቸ መድረክ ነው።
መልካም። አዎ አዎ።
ስለዚህ ምን አለ እጅ ከምን ልበልህ አንተን?
ወደ እነሱ እንለፍ ነው የምትይው? አሉ ግራና ቀኝ በደንብ በጣም የተለያዩ ታዳሚያን አሉ። እጃቸው ከምን እንጠይቃለን። መርሃባ። ቅድም ያልንሽ እንግዲህ ከሀገር ቤት ውጭ አዎ፣ ከየመን።
ከሀገር ቤት ውጭ ከየመን። አሃ እሺ
መልካም እንተዋወቅህ እስኪ።
ነቢል ዓድል።
እሺ።
ነቢል፣ አንድ ጥያቄ ልጠይቅህ።
Okay ጠይቅ።
ቢሲንጋ ማለት ነው? ዮኒ ልባችን ዝቅ እያደረገው ነው።
እንግዲህ ዮናስን ጠይቅ፣ እሱ ነው የሚላት።
እሺ።
ዮናስ የምንድን ነው
ቢሲንካ? ለምትገረምበት ለምትደነቅበትና ለመልካም ለቆንጆ ነገር አሁን ለምሳሌ ቆንጆ ነገር በስመ አብ ትያለሽ አይደል?
አሃ
እሱ ማለት ነው። ሸጋ ነገር ሲመጣ፣ አሪፍ ስክት ያለ ነገር ሲመጣ ቢሲንካ ትያለሽ። አለባበስ ይሆናል፣ ውበት ይሆናል፣ ደምግባት ይሆናል፣ ቀለም ይሆናል፣ መንገድ ይሆናል፣ ብዙ ነገር ብቻ ለምትደነቂበት፣ ለምትገረሚ፣ ለውበት የምትገልጪው ነገር ነው ቢሲንካ። በአብዛኛው ሶማሌዎች ነው የሚጠቀሙት። ቢሲንካ ቀሽቲ ቀሽቲ።
የአረብ ሀገራት ቋንቋ ምናምን ይመስለኛል።
ነው፣ አረብኛ ነው።
እንደዛ ነው አይደል? አዎ። እሺ ነቢል።
መልካም።
Okay፣ እውነት በአንተ የጀመርከው ማለት ነው። Like ጦርነት ለማንም አይበጅም። Like እኔ በእናቴ በኩል እናቴ ኢትዮጵያዊ ነች፣ አባቴ የመኒ ነው እና የመን ነው ተወልጄ ያደግኩት። አማርኛ በየአመቱ እመጣለሁ like vacation እና ቆንጆ ኑሮ ነበረን። Like በቃ ቆንጆ ኑሮ እንደምልህ በቃ ትምህርት ቤት ሄዳለው፣ like እንደ ሰላም ነገር የለም እና ይቅርታ ቋንቋም
አይ ጥሩ ነው። ኧረ ጥሩ ነው ያለው ነቢል።
ጥሩ እየገለጽከው ነው።
አዎ፣ እና ጦርነት ለማንም አይበጅም። በጣም ተሰቃየን። Like ታውቃለህ፣ ትንሿ እህቴ አሁን like plane በሰማች ቁጥር እዛ በጦርነት ምናምን like የሆነ plane ከሰማክ የሆነ በቃ የሚፈነዳ ነገር ነው፣ like ሮኬት የሚጥሉት ምናምን እና ያ ነገር ውስጣችን እስካሁን አለ። አየር ስሰማ እኔ ራሱ አሁን like አየር ስሰማ አያታለሁ፣ like እሷ ነች እሷ አይደለችም አለ ውስጥ። Like ቢያንስ 6 ዓመት ምናምን ኖረናል እዛ እና በጣም ኑሮም ሲከፋ አዎ፣ like ትምህርት ቤትም የለም።
በጦርነት ውስጥ ማለት ነው 6 ዓመት።
ባባ ከስራ like ስራም አይኖርም እና ክራይም ቤትም አለ፣ ብዙ ነገር አለ፣ መታመም አለ፣ መብላትም አለ፣ መጠጣትም አለ። ስለዛ ቢያንስ እዚህ እኔ የእናቴ ሀገር መጥቼ like እዚህ ተሰደድኩኝ ማለት ነው። Like ባይኖረኝስ? Like አገር ማለት በጣም ትልቅ ነገር ነው። አገር ማለት ለአንተ መገለጫ ነች። በአገርህ ነው የምትገለጸው። አገር ከሌለ አንተ ምንም አይደለም። Like ኬት ነህ ኬት ነህ እኮ ነው። Like ፓስፖርት ከሌለ እኮ የትም መሄድ አትችልም። አገር ነው ዋናው ነገር እና የምመኘው ለኢትዮጵያ እውነት ሰላሙን like አንድ ነን። ኢትዮጵያ ደግሞ ከድሮም በእስላምም ራሱ ነቢያችንን ዓለይሂ ሰላቱ ሰላም ወደ ሐበሻ ሄዱ ነው ያለው። Like ሐበሻ የሰላም ሀገር፣ የማታደላድል ሀገር፣ like በቃ ቁርጡን የምትሰጥ እና ሀበሻ ማለት እኔ እንጃ ኢትዮጵያን በጣም ነው የምወዳት። እስካሁንም ያወራሁት የውስጤን አልገለጽኩም፣ ግን like ሰዓትም ስላለ ምናምን።
አንተ ጥሩ
በጣም በጣም ግልጽ እና ጥሩ ነገር ነው የነገርከን ነቢል።
አዎ።
ከገባን ደግሞ ትልቅ ትምህርት ነው። በተለያዩ ጊዜያት የተለያዩ ነገር ከሌሎች ሀገሮች ስናይ መማር አልቻልንም ብዬ ነው የማስበው። ነቢል ያንን ነው ድጋሚ ነው በደንብ ያሳየህንና አገር ማለት በሰላም ወጥቶ መግባት አገር ሲኖር ነው። በሰላም ትምህርት ቤት ሄደህ የምትመጣው አገር ሲኖር ነው። አባትህ ስራ ሰርቶ የሚመጣው አገር ሰላም ስትሆን ነው። ያንን ነገር ማጣት ደግሞ አንተ ላይ ምን እንደሚያደርስ ነቢል በደንብ ነው ያስረዳን እና በጣም እናመሰግናለን።
ችግር የለውም።
በትክክለኛው ጊዜ ትክክለኛውን ነገር ነው እንድናቅ ከገባን ከተመለስን ጥሩ ትምህርት ነው የነገርከንና እናመሰግናለን ነቢል።
ችግር የለውም።
መርሃባ።
በዚህ አይነት የሆነች ትንሽ ቆንጅዬ ዘፈን፣
Talent።
ቆንጅዬ ምን ዘፈን?
አረብኛ።
አረብኛ። እሺ።
አረብኛ ዘፈን።
አየ።
يا ليل دانا يا لدانا لدان، يا ليل دانا يا لدانا لدان، لما يغيب القمر والعقل مربوش، تسأل عليه العيون اللي فوقها منقوش، لما يغيب القمر والعقل مربوش، تسأل عليه العيون اللي فوقها منقوش، قال السحف في أسى من أمس ما شفتوش، شلى النجوم واختفى، وجه السما موحوش، لفتش مغطى ولا غطي على مفتوش، لفتش مغطى ولا غطي على مفتوش، ويا ليل لدانا لدان، ويا ليل لدانا لدان.
ጸጊ፣ ዛሬ እኔና አንቺ ፈተና ላይ ነን። እንዴት እንገመገም?
ዝም ለማለት ይሄ scale ምናምን
Scale እንዳትይ አደራ።
ነቢል፣ ትሞክራለህ ዘፈን?
አዎ።
ክሊፕ አለው የዘፈን? የሆነ ስዕሉ አልመጣልህም? የክሊፕ ምናምን የሆነች ቆንጆ
የድሮ
የፍቅር ዘፈን ነው።
የድሮ ዘፈን ነው።
የድሮ ዘፈን ነው።
አዎ፣ ድሮ ዘፈን ነው። ዘፋኙ አቡበክር ሳልም ይባላል። ትልቅ ዘፋኝ ነው። Like በአረብ ያውቋቸዋል። አዎ።
በጣም እናመሰግናለን። በጣም እናመሰግናለን ነቢል። መርሃባ። እንግዲህ በጣም ቆንጆ ድምፅ አለ።
ቆንጆ ድምፅ አለ ብለን ነው የምናልፈው።
እናመሰግናለን በጣም መልካም። ነቢልን ተሻግረን ደግሞ ወደ ሀገር ቤት እንግባ አይደል?
ወደ ሀገር ቤት
ከየመን ወደ ሸገር እንመለስ አይሻልም?
ወደ ሸገር ነው።
ወደ ሸገር።
እሺ።
ወደ ሸገር።
እሺ።
መልካም እህታችን እንታወቅሽ።
ሄለን እባላለሁ።
ሄለን።
ከቃሊቲ አካባቢ ነው የመጣሁት።
ከቃሊቲ።
ከቃሊቲ።
እንኳን ደህና መጣሽ።
እንኳን ደህና ቆያችሁ።
መንገዱ አለቀ?
እንደምታውቀው ነው።
አላለቀም።
እውነት።
እሺ።
አንድ ቀን ግን ያልቃል።
እሺ።
ማለቁ አይቀርም።
የኮተቤ መንገድ እና የቃሊቲ መንገድ ቆየ።
አዎ በጣም።
መልካም። እሺ።
ምን አመጣሽልን?
ትንሽዬ አጠር ያለች ግጥም።
ስለምንድን ነው?
ናፍቆት።
ናፍቆት። እሺ።
ናፍቆት።
ናፍቀኸኝ ናፍቀኸኝ አለሜ፣ በትዝታ ተዝቼ በናፍቆት ታምሜ፣ ቢሆንም ያለሁት ቅሉ ከራሴ ተሟግቼ ከዓለም ሁሉ ወጥቼ፣ ቢሆንም ያለሁት ቅሉ አንተን ብቻ እያሰብኩ አንተን ብቻ እያለምኩ፣ ላገኘ አልሻም እንቅልፍ እቅፍ ለምኔ፣ ድምፅ ከልቤ ደርስ መልካ ይሞላል አይኔ። ስትርቅ ስትርቅ የሚሰማኝ የሚታየኝ የሚያውደኝ ጠረን ሽቱህ የሚቀርበኝ አንተ ሩህ፣ ስትርቅ ስትርቅ ሚናፍቀኝ ትዝ የሚለኝ ያውብ ድምፅ ያውብ ዓይንህ፣ ብትቀርበኝ ጊዜ ብትነካኝ ጊዜ ብትስመኝ ጊዜ ውስጤ የጴጥሮስ ዶሮ ጮኸ፣ የጲላጦስ እጅ ታጠበ፣ የይሁዳ ትንቢት ተፈጽሞ ናፍቆቴ ሁሉ ረገበ። ለካስ ፍቅር ያለው ለካስ መውደድ ያለው በልፍ መናፈቅ ውስጥ በልፍ መጠበቅ ውስጥ እንጂማ ከማግኘት ምን ተገኝቶ በናፍቆት ውስጥ እልፍ ሞት እልፍ ሕይወት ሞቶ። አመሰግናለሁ።
ባላገኘችው ኖሮ
አሰኘሽ።
አዎ፣ ማለት እንደዛ ናፍቃው ስታገኘው ደስ የሚላት መስሎ የነበረ ግን በቃ ናፍቆት ውስጥ ነው ሁሉም ነገር ያለው አይደለ? ባታገኙ ይሻል ነበር።
እንግዲህ አለመገኘቱ አንዱ ከመንገዱ አለማለቅ ጋር ተያይዞ አይ፣ ጥሩ ነው፣ ሸጋ ነው። ሀሳቦች እንዲህ በተለይ የናፍቆት more ግጥሞችን ይሄ ሰዋዊ በጣም በጣም ሰዋዊ የሚያደርጋቸው አንዱ ናፍቆት ነው። ሁለት ሌላው ትዝታ ነው። እንደዚህ ሲጻፉ ወደ ሰው ጆሮ ሲደርሱ የተለየ መልእክት አላቸው። መልካም፣ በጣም እናመሰግናለን። ቆንጅዬ ነሽ ደግሞ ምን ብዬሻለሁ? ጠይም አሳ መሳይ ጸግዬ ስላላየሻት አየሻት?
አይቻታለሁ።
እስቲ
አዎ፣ የራስሽ ታሪክ
ባጃጅ ውስጥ ስትመጣ አሳፍርሃለሁ።
አቤት።
ባጃጅ ውስጥ ስትመጣ በነፃ አሳፍርሃለሁ።
አቦተይ።
ባጃጅ ትይዣለሽ?
ባጃጅ ሹፌር ነኝ።
ኦ፣ ጥሩ ነው ታዲያ ጸግዬ።
አዎ፣ የባጃጅ ሹፌር።
ከየት የት ነው እንትንሽ ምንድን ነው የሚባለው?
የኛ ትንሽ ከትራፊክ እንዳታጣላኝ ማለት ውስጥ ነው የምሰራው።
ውስጥ ስራ እንዴት ነው ግን?
ስራ ምንም አይልም። እኔ በገቢ ነው የምሰራው። Normally ባጃጁ የኔ አይደለም፣ ተቀጥሬ ነው የምሰራው።
ተቀጥረሽ ነው የምትሰሪው።
እና መስመሮች አሉ ውስጥ ከታክሲ ከወረድሽ በኋላ የሚካሄዱ፣ በተለምዶ ከቃሊቲ 08 የሚባለው ከኖላዊ ትምህርት ቤት እስከ ደራርቱ ትምህርት ቤት ያለው ውስጥ ለውስጥ መስመር ነው እኔ የምሰራው።
ሄለን፣ የቅድሙ ግጥም የእውነት የገጠመሽ ነገር ነው?
አዎ።
ስታገኙ ደስ አላለሽ?
አዎ፣ በመጠበቅ ውስጥ ያለው ህመም ስታገኘው አይፈታም፣ አትድንም ከሱ ህመም እና ያኛው ይበልጣል፣ መጠበቁ ይበልጣል።
ምን ትዝ አለኝ? በዝናብ ቅጠሪኝ የሚል ግጥም ትዝ አለኝ። አለ እኮ በዝናብ ቅጠሪኝ የሚል። መጠበቅ ከባድ ነው አይደለ?
መልካም፣ እናመሰግናለን።
እናመሰግናለን ሄለን፣ ጎበዝ ነሽ በጣም።
ሾፌር ሄለን ጠይም አሳ መሳይ። መልካም፣ እናመሰግናለን። ጸግዬ እንቀጥል።
እንቀጥል።
እሺ ወንድማችን ወደ አንተ ደግሞ እስኪ እንለፍ።
መልካም።
እናመሰግናለን። እንኳን ደህና መጣህልን።
እንኳን ደህና።
ማን እንበል? ከየት ነህ?
አዩብ እባላለሁ ከደሴ።
አዩብ ከደሴ። እሺ፣ ፍቅር ያልገባው ሰው ምን ያደርጋል? ደሴ ነው እኮ አይደል? አይጠየፍ ሆኖ ይታያል ከሚሴ፣ ፍቅር ያልገባው ሰው ምን ያደርጋል ደሴ። እንግዲህ ከፍቅር ሐይቅ ነው የምንሰማው ማለት ነው።
እሺ።
አይ ጸጌ soundtrack ሽ እኮ።
እሺ።
እሺ፣ ግጥም ነው ያሱ። በእንተ ስሟ ምህረት ርዕሱ ነው። በእንተ ስምሽ ማሪኝ፣ በእንተ ስምሽ ላንቺ ምናል ብትረቺ፣ ገጥሜው ከደጅሽ ፍቅርን በጠመንጃ ናፍቆት ጋር ስታገር ቆም ያለው ለምልጃ፣ አንቺ ከምድጃሽ በገልበ ስባሪ እሳት ልትጭሪ ግርምትን ያጭራል ለካስ እሳት እሳትን ይጭራል አስባልሽኝ። እቶን ዓይን ረመጥ ከንፈር ገሞራ ጥርስ እስከ ሕይወት ልክ እስከ ዘመን ድረስ በጠፈር ቅብቅብ አስጭነሽ እቲ ሆይ ምነው እሳት ለምንሽ አልኩ። ድሪያሽ እስከ ጭንሽ ተገልቧል፣ ዳላም ዛር ከላይሽ ደልቧል። ያየሽን ብርክ የሚያስርድ የሚያስገዛ የሚያስገርድ በስስ ሽቲሽ ውስጥ ልቅ የሆነ ገላ በላ አፈር የሚያስበላ የሚያስጥል ከትቢያ የጉፍታሽ አዟሪት የላይሽ ላይ ጥምጥም ኑርሽን አሳልፎ አይሰጥም። ጉዴ ጉድ ክምር አካሃዲሽ ሲያምር ከንበል ዘንፈል እንደ ዘፈን እንደ ድቤ ልቤ ድው ድም ድው ድም ቀን አይራመድም። ወቅትን ገዝተሻል ጊዜን ሸምተሻል ከኔ እስከ ምድጃሽ ዘመን ያክላል እርምጃሽ መገን። አመሰግናለሁ።
Wow ሸጋ ነው። ብዙ ነገር አለው ግጥሙ። አንዱ በጣም ቶሎ እንትን የተለይ ድምፀ ቀድ ቃላት የሚባሉ አሉ። እነ ፏፏቴ፣ እነ ኳኳቴ፣ እነ ጣጣቴ፣ እነ ድምታ፣ እነዚህ ድምፀ ቀድ ቃላት ይባላሉ።
እሺ።
ድምፁን ነው የምንወስድ። ድምፁን ወስደን አሁን ፏፏቴ ፏ ስለሚል ፏፏቴ እንላለን። የሚንጣጣ ነገር ስለሚንጣጣ ጣጣቴ እንላለን። ድምታም እንዲያው እነዛ ድምፀ ቀድ ቃላቶችን ተጠቅመሃል። ይሄ በጣም በስነ ግጥም ውስጥ በጣም የሚፈለግ ነው። ለምን ምስል ከሳቾች ናቸው እነዚህ። ድምታ ስትል አብረን እኛም ድምፁንም እስክንሰማው ድረስ ነው የሚሆነው ማለት ነው። አንዱ እሱ ነው። ሁለት ሌላ ያየሁት ሃይማኖት ጠቀስ ነው፣ ባህል ጠቀስ ነው። እንደገና የሴት ልጅ ውበት የሚገለጽበት ሌላ እይታ ነው። በድሪያ ውስጥ ነው የምናያት። ስለዚህ ድሪያ ከለበሰች እምነቷ ልናስብ እንችላለን። አንድ በሌላ መልኩ አካባቢዋ ወይ ሀረርጌ ወይ ሀረር ወይ ጅማ ነው በአብዛኛው ድሪያ የሚለበሰው። ይሄንን ልናስብ እንችላለን እና ግጥሙ በቃ ምናቃት እስኪመስለን ድረስ ውስጥ ያለችውን ወይም ግጥሙ ውስጥ የተሳለችውን ገጸ ባህሪ ምናቃት እስኪመስለን ድረስ የተሳለ ነው። አነባብህን በእውነት በጣም ወድጀዋለሁ። በጣም በጣም።
በቃ ሁሉንም አልከው።
እናመሰግናለን።
ምንም አልጨምርም። ዛሬ እንግዲህ በቅዳሜ ከሰዓት አብረውን እዚህ ሊሆኑ የመጡ ታዳሚዎቻችን አስደንቀውናል። ማለት ቆንጆ ግጥም፣ የሚገርም ድምፅ እና የተለያዩ ሀሳቦች ተነስተዋል። ደስ ብሎናል አብራችሁን ስለሆናችሁ። እንግዲህ ከተለያዩ አካባቢዎች ብቻ ሳይሆን አባትና ልጅም አሉ።
አዎ ይኸው ለአባትና ልጅ
እንኳን ደህና መጣችሁ። ቅዳሜ ከሰዓታችን እንግዲህ ተጀምሯል። እንግዲህ በቅድሚያ የምናልፈው ሳምንት አድርገነው የነበረ ቆይታ አለ ከመጽሐፍ እንግዳችን ጋር ቀጥታ ወደዚያው ነው የምናልፈው። አብራችሁ ነው።